ሰላም ውድ የአርሲ ላይፍ ስታይል ቤተሰብ ተከታታዮች፣ እንደምናችሁ? አርሴማ ነኝ። በሌላ ቪዲዮ ተመልሼ መጥቻለሁ። እንዴት ናችሁ? ሁሉ ሰላም ነው ወይ? እኔ ደህና ነኝ። እዚች ጋር ቁጭ ብዬ ትንሽ ከተመካከርን፣ ሀሳብ share ካደረግን ትንሽ የቆየን ስለመሰለኝ ዛሬ ደግሞ አንድ ጭንቅላቴ ላይ የመጣ idea አለና እሱን ነገር እንድናወራበት ስለፈለግኩኝ ነው የመጣሁትኝ። Perfection፣ perfect የሆነ moment ኦችን መጠበቅ፣ ትክክለኛ ሰዓት ነው ብለን መጠበቅ፣ ለሰዎች perfect መስለን መታየት መፈለግ፣ ሁላችንም ነው ይህንን ነገር የምንፈልገው ብዬ አምናለሁኝ። እና ለምንድን ነው እንደዛ ከሰዎች እንደዚህ approval የምንጠብቀው? ሰዎች perfect እንደሆነ እንዲያስቡ የምንፈልገው ለምንድን ነው? በቃ ዛሬ ለዚህ idea የተነሳሁበት ምክንያት ዛሬ ይህንን ልብስ ልለብሰው አሰብኩኝ። Like ጠዋት ነው ልክ እንቅልፌ ስነሳ ይህንን ልብስ ብለብሰው ብዬ አሰብኩኝ እና ግን የሆነ ቦታ ቀዳዳ አለው። ከዛ ግን እሱ ቀዳዳ ስላለው ሰዎች ቢያዩትስ፣ በዛ ላይ በቃ ይቅር ከነጭራሹ ትንሽዬ ቀዳዳ ስላለው ብቻ ማለት ነው ልብሱንም መልበስ አልፈለግኩኝም። ከዛም በኋላ ግን ለምን ግዴታ perfect እስከሚሆን እንጠብቃለን? ለምን ማለት አንደኛ ያንን ቀዳዳ በሆነ ነገር መሸፈን ይቻላል ከላይ ልብስ በመደረብ። እንደዚሁም ደግሞ ቤት ውስጥ ነው ዛሬ ልውል ያሰብኩት። ቤት ውስጥ ከሆነ የፈለግኩትኝንም መልበስ እችላለሁ። ራቁቴን ካልሄድኩኝ ምን ችግር አለው ብዬ በዛ ነው በቃ perfect እንዲሆን ለምንድን ነው ነገሮችን የምንጠብቀው የሚለው idea በዛ ነው የመጣብኝ እና ይህንን ነገር ብንመካከርበት ጥሩ ነው ብዬ ስላሰብኩኝ ነው የመጣሁትኝ። እናንተ አሁን መጀመሪያ ይህንን ልብስ ለብሼ ስታዩኝ አዎ ይሄ ልብስ ሲያምር ያላችሁ አላችሁ አይደለ? ሲያምር ብዬ ነው እኔም ከገዛሁት። ቪዲዮ ቀርጬ ስልኬ እየቀረጸ አልነበረም ምን እያወራሁኝ። 15 ደቂቃ ነው ምናምን ከዛ በላይ ያወራሁትኝ። እኔ አሁን ድጋሚ ራሱ ለመድገም ረስቻለሁኝ። Anyway ጠቅለል አድርጌ እዛ ጋ ብዬ የነበረውን አሁን ሳስረዳችሁ ማለት ነው። ከምን ራሱ እንደምጀምር እውነት ለመናገር አላውቅም። ጥሩ በቃ ጥሩ ጥሩ ገልጫለሁኝ፣ ጥሩ አስቀምጫለሁ ብዬ አስቤ የነበረውን ይኸው እሺ፣ ምንም ማድረግ አይቻልም። ስለዚህ እና ዛሬ እንድናወራ እንግዲህ ያሰብኩትኝ ስለ perfection ነው። Perfect time ስለመጠበቅ፣ perfect ሰዎች አሉ ብለን ስለማሰብ ነው እንድናወራ ያሰብኩትኝ። እና በዚች ምድር ላይ በመጀመሪያ ደረጃ perfect የሚባል ምንም ነገር የለም። ፍጹም የሰው ስም ነው እንጂ perfect የሚባል በጣም እንደዚህ ለየት ያለ ነገር አለ ብዬ አላስብም እኔ በግሌ። እና እንግዲህ እንደዛ ስላችሁ አሁን ብዙ ጊዜ social media ላይ የምናየው ህይወት እውነት ይመስለናል። Perfect እንደሆነ እናስባለን። የሆነች ልጅ የሆነ ቦታ travel ስታደርግ፣ የሆነ መኪና ስትነዳ፣ ወይ ደግሞ እኛ በጣም የምንወደውን ቤት ገዛች ምናምን በቃ አለ አይደለ? እንደዚህ ትላልቅ የሚመስሉ ነገሮችን ልክ ስናይ ይቺ ልጅ ታድላ፣ በቃ ህይወቷ እኮ perfect ነው፣ እኔ እንደሷ ብሆን ምንም የምጠይቀው ነገር አይኖርም፣ በህይወቴ ላይ አንዳች ቅንጣት ነገር የምጠይቀው ምንም ነገር አይኖርም እሷን ብሆን ብለን የምናስብበት ጊዜ አለ። ግን አሁን ለምሳሌ ይሄንን ልብስ እንግዲህ ለብሼ ስታዩኝ ውይ ያው ይሄ ልብስ እኮ ሲያምር ታድላ፣ እንደው በቃ ይሄ ልብስ ከየት ይሆን ያገኘችው ምናምን ብላችሁን ታስባላችሁ። ቀዳዳ እንዳለው ግን እኔ ነኝ የማውቀው። የሆነ ቦታ ቀዳዳ አለው፣ ቀዳዳ አለው ይሄ ልብስ። ለመጀመሪያ ልክ ለመልበስ አስብ ውይ ቢቀርስ ብዬ አሁን አስቤ የነበረበት ምክንያት ቀዳዳ ስላለው ነው። ያንን ቀዳዳ ግን እናንተ አላያችሁትም። ስለዚህ ምንድነው የምታስቡት? ይሄ ልብስ በጣም ነው የሚያምረው፣ ታድላ፣ በቃ ከየት ይሆን ያገኘችው እንደዚህ። ስለ ልብሱ አይደለም like ሞሮ ስለ ልብሱ አይደለም፣ ስለ ሌሎች ነገሮችም እንደዚህ ነው። ሁሉም ነገር የራሱ የሆነ ቀዳዳ አለው። ግን እኛ ስለማናየው ታድላ በቃ perfect ነው እኮ ታድላ ከየት ነው ያገኘችው? ሙሉ ህይወታችንን እሷ ላይ possess የማድረግ ነገር እሷ ላይ በቃ ገብቷችኋል አይደለ? ሞሮ ስለ ልብሱ አይደለም፣ ስለ ማናችንም ስለ ህይወታችን ነው። የሆነች ልጅ አየናት፣ በጣም የምንወደውን ነገር እሷ ይዛው አየናት። ከዛም በኋላ ግን ያቺ ልጅ ህይወቷ ችግር የለበትም perfect ነች ማለት አይደለም። Perfect ነቱ ደግሞ በቁሳቁስ ደረጃ በምናምን በምናምን ብቻ ሳይሆን በጸባይም ደረጃ perfect ጸባይ ያለው ሰው የለም በዚች ምድር ላይ። ሁሉም ሰው ያጠፋልም በዛው ልክ ያለማልም። ሁሉንም ጥቁሩንም ነጩንም ጥሩንም መጥፎንም ነው ይዘን ሁላችንም ያለ ነው። ስለዚህ መጥፎ ነገር ደግሞ ካለብን perfect አይደለንም ማለት አይደለም። Perfect ብለን የምናስበው በጣም አሪፍ ነገር፣ ትልቅ ነገር የሆነን ነገር፣ perfect የሆነ በቃ ቃሉም እንደሚገልጸው perfect የሆነ ነገርን ነው የምንፈልገው። ግን ደግሞ አንድ ነገር ምን መሰላችሁ፣ perfect የሚለው ቃል፣ ፍጹም የሚለው ቃል ማለት ነው፣ ቃሉ ብቻ ነው እንጂ exist የሚያደርገው definition ኑ ራሱ ሰውን መግለጽ አይችልም። Perfect የሚለው ቃሉ ብቻ ነው እንጂ exist የሚያደርገው ሌላ ምንም ነገር እዚህ ዓለም ላይ አይገኝም።
እስቲ በምድራችን ላይ የምታውቁት perfect የሆነ ሰው ማን አለ? እኛ ብናስባቸውም perfect ናቸው ብለን ብናስብም፣ ይህንን እያልኩ ያለሁት ሁላችንም የምናስበው ነገር ስለሆነ ነው። ግን መተው ያለብን ነገር አሪፍ ያልሆነ ነገር ስለሆነ ነው። ህይወታችንን በጣም በቃ የእኛ ጭልም ብሎ እንዲታየን የሚያደርገው፣ የእኛ ዝቅ እንዳለ እንድናስብ የሚያደርገን የዛን ሰው perfect የሆነ ነው ሀሳቡ፣ ምን ምን ሁሉ ነገሩ perfect ነው ብለን ስናስብ፣ እንደዚሁም ደግሞ ይሄ ለ relationship ኦች ጊዜም የሚሰራበት ጊዜ አለ። ልክ አንድ ሰው ሲመቸን ወይ crush ሲሆን ስናየው ምናምን ማለት ነው፣ ያ ልጅ በቃ ለኛ perfect ነው ወይ ያቺ ልጅ ለኛ perfect ነች ብለን እናስባለን። እንደዛ ሲሆን እኛን ዝቅ እያደረገን ነው የሚመጣው። እኛ ከዛ ሰውዬ ምንም ነገር ስህተት ማግኘት አንፈልግም። Perfect ነው ብሎ ጭንቅላታችን አምኗላ። ምንም ነገር ደግሞ እሱ ፍጹም ነው፣ ምንም አይሰራም፣ ስህተት ምንም አይሰራም። የሚነግረንም ዝም ብለን የመቀበል፣ የሚነግረንንም ዝም ብለን የመቀበል ነገር አለና ትክክል አይደለም። በዚች ምድር ላይ ከአንድ አምላክ በስተቀር ማለት ነው ፍጹም የሚባል ነገር የለም። ፍጹም የሚባል ፍጹም የሰው ስም ነው፣ exist አያደርግም። ስለዚህ እኛ አሁን ቁጭ ብለን እንደዚህ እንትና perfect ነች፣ የምታደርገው ነገር ሁሉ እንደዚህ ነው ምን ምን ብለን ካልን በቃ ህይወታችንን ጊዜያችንን እያባከንን እያቃጠልን ነው እንጂ ሌላ ምንም ነገር የለም። ይሄ እንግዲህ በሰዎች ብቻም ሳይሆን በጊዜም ሊሆን ይችላል። ብዙዎቻችን perfect timing የሚባል ነገር እንጠብቃለን። ያ ማለት ራሱን የቻለ ትክክለኛው ጊዜ እስከሚመጣ ድረስ፣ እንትን እስከሚመጣ ጊዜ ላይ የእኛን ኃላፊነት ጊዜን እንጭነዋለን። ያ ማለት በቃ የሆነ ነገር፣ እሺ በ example ላስረዳችሁ፣ እንደዚህ እንደዚህ ብዬ ከምላችሁ በ example ላስረዳችሁ እና ጥቂት ቪዲዮዎች ውስጥ፣ አሁን መጨረሻ ላይ የለቀኳቸው ሶስት አራቱ ቪዲዮዎች ውስጥ አንደኛው ውስጥ comment ላይ ገብታችሁ ብታነቡ ማለት ነው፣ የሆነች ልጅ ብቻሽን እኮ ነው የምታወሪው ስታሳዝኚ፣ አሳዘንሽ ምስኪን አለችኝ። ከዛ በጣም ገረመኝ። አንደኛ እኔ YouTube ላይ ማንም ሰው እንደዚህ አይናገርም፣ ሁሉም sweet ናቸው ምናምን የሚባል ነገር ነበር የሰማሁትኝ እና እንዴ እንዴት ሆኖ ነው አልኩኝ። ከዛም በኋላ ግን anyway ወደ point ኤ ስመለስላችሁ ምስኪን ስታሳዝኝ አለችኝ። እንደዛ የሆነበት ምክንያት ማንም ሰው አያይሽም እኮ፣ ብቻሽን ነው እኮ የምታወሪው ስታሳዝኝ ስትለኝ perfect timing ኡን መጠበቅ አለብኝ ማለት ነው። ሁሉም ሰው እንዲያየኝ perfect የሆነውን ሰዓት መጠበቅ አለብኝ። ከሆነ ቦታ መነሳት የለብኝም ማለት አይደለም። እንደሷ አባባል ከሆነ አሁን ብዙ ሰው እስከሚያየኝ መጠበቅ አለብኝ። ይህንን ቪዲዮ ለመስራት ብቻዬን ማውራት ማቆም ያለብኝ ብዙ ሰዎች የሚያዩኝ እስከሚመጡ ድረስ ብቻዬን ማውራት ማቆም አለብኝ፣ የሚያየው ሰው ስለሌለ። እሺ ብዙዎቹ ሰዎች ደግሞ ብዙ ሰው የሚያዩኝ ከየት ነው የሚመጡት? አያውቁኝም። Exist እንደማደርግ አያውቁኝም። ምክንያቱም ምንም ቪዲዮ አልሰራማ። እንዴት ነው ሁሉም ሰዎች መጥተው እኔን የሚያዩኝ ቪዲዮ ካልሰራሁኝ? Perfect timing የሚባለውን ስንጠብቀው የሚያጋጥመን አያችሁት አይደለም? ይሄ ብቻ ነው። ሌላ ከዚህ የተለየ ምንም የሚያጋጥም ነገር የለም። እኔ አሁን ላይ እንደምታውቁት ያው ይሄ የመጀመሪያው stage ላይ የሚባለው አይነት ውስጥ ነኝ የምገኘው፣ social media influencer ለመሆን፣ YouTube ለመስራት፣ YouTuber ለመሆን እንደዚሁም በቃ አለ አይደለ እነሱን እንግዲህ ለማድረግ የመጀመሪያው step የሚባለው ዝቅ ከታችኛው stage ጋር ነው ያለሁትኝ እና ከዚህ ጋር ካልጀመርኩኝ እንዴት ነው ማድረግ የምችለው? ማንኛውም ሰው እኔም ብቻ ሳልሆን ማለት ነው ማናችሁም ከሆነ ከመጀመሪያው ደረጃ ነው፣ አሁን ከመጀመሪያው ጀምረን ነው እንጂ እንደዚህ እንደዚህ እየወጣን የምንሄደው። ታዲያ እንዴት ነው ዘለን እንደዚህ 10ኛ ላይ መውጣት እንችላለን እንዴ? አይቻልም አይደለም? እኛ ደግሞ perfect timing ብለን ስናስብ 10ኛ ላይ እንውጣ ብለን ነው እየጠበቅን ያለ ነው፣ እያሰብን ያለ ነው። Perfect ሰዓቱ ሲመጣ ነው እንትን ማድረግ ያለብኝ። እኔ በቃ መኪና ስገዛ ደስተኛ እሆናለሁኝ። ያኔ perfect ይሆናል ሁሉም ነገር፣ በጣም ደስ ይለኛል። ግን ደግሞ እንደማይሆን ሁላችንም እናውቀዋለን። የሰው ጭንቅላቱ ይለምዳል። መኪናውን ነገ ብትገዛው ነገ ከእስከ 15 ቀን እስከ አንድ ወር ድረስ በጣም ደስ ይልሃል። ከዛም በኋላ ይለመዳል። ጭንቅላት የሚለምደው ነው ማለት ነው። Okay አሁን ደግሞ እስቲ ምን ልፈልግ፣ ሌላ ነገር chase የማድረግ ነገር ይመጣል። ደስታችንንም በቁሳቁስ ወይ በሆነ ጎል የተገደበ አድርገን ነው ማለት ነው እያሰብን ያለ ነው። መቼም ቢሆን እነዚሁም ደግሞ ይሄ መኪና 5 ዓመት ከፈጀ 5 ዓመቱ ሙሉ ደስተኛ አንሆንም ማለት ነው። ጸጥ ብለን ነው የምንቀጥለው። 10 ዓመትም ከፈጀ 10 ዓመት ተከፍተን እንቆይና መኪናው ደግሞ ልክ ሲመጣ moment ኡ ላይ ወዲያው ሲመጣ ደስ ይለንና ደግሞ ለምደነው normal ይሆናል። አሁን ለምሳሌ ከሜክሲኮ ቦሌ በእግራችን እየሄድን ነው ይባል። በመኪናም ቢሆን it's okay። እሺ walk የምጠሉ ከሆነ በመኪናም ቢሆንላችሁ ከሜክሲኮ ቦሌ እየሄድን ነው። ቦሌ የሚያጋጥመን ምን እንደሆነ አናውቅም፣ ግን ትልቅ ነገር ነው አለ ብለን አስበናል። በአካል አይተነው አናውቅም፣ ምን እንደሆነ አናውቅም፣ ግን ትልቅ ነገር አለ ብለን አስበናል። ስለዚህ ከሜክሲኮ ጀምረን ቦሌ እስከምንደርስ ድረስ ስለ ቦሌ ብቻ ነው እያሰብን የሄድነው። ቦሌ ስደርስ እንደዚህ አድርጌ፣ ቦሌ ስደርስ እንደዚህ ወጥቼ፣ በዚህ ገብቼ፣ በዚህ ቅብርጥሴ ቅብርጥሴ ብለን አስበነዋል። ከዛም በኋላ ቦሌ ደረስን። እንደጠበቅነው አይደለም። ተከፋን። ሙሉ አሁን ከሜክሲኮ ቦሌ የመጣንበትንም ያባከንነውን ጊዜ አስቡት፣ ጊዜያችንን አስቡት፣ ያቃጠልነውን ስለ ቦሌ ብቻ በማሰብ። ቦሌም ላይ ሆነን ደግሞ ደስ አላለንም። ይሄ ያው specifically ስለ ቦሌ ብቻ አይደለም፣ ገብቷችኋል አይደለ? ግን ከሜክሲኮ ተነስተን አሁን ቦሌ እስከምንደርስ ያለውን process ኡን አሁን በጣም በቃ ተመችቶን fun እያደረግን፣ የሆነ በቃ snack እየበላን እየጠጣን ምናምን እየተዝናናን ቢሆን የደረስነው ቦሌ ጋር፣ ቦሌም እንደጠበቅነው ባይሆን እንኳን ጥሩ ጊዜ አሳልፈናል። ከጠበቅነው በላይም ደግሞ ሊሆን ይችላል። ግን እኛ አንድ ጭንቅላታችን ቦሌ ላይ ብቻ አይደለም focus ያደረገው፣ perfect ቦታው ላይ ብቻ አይደለም focus ያደረገው። Perfect የሚባል ነገር የለም። Disappoint ሊያደርገን ይችላል፣ ሊያናድደን ይችላል። ስለዚህ እኔም እንግዲህ እኔ አሁን ማለት ነው አንድ ጓደኛ ነበረኝ፣ አንድ ጓደኛ አለኝ። ከ high school ጀምሮ፣ high school ከገባን ጊዜ ጀምሮ YouTube መስራት አለብን እንባባል ነበረ። YouTube በቃ ከዘጠነኛ ክፍል ነው እንግዲህ high school እንደገባሁኝ፣ YouTube ብንሰራ፣ እንደዚህ ብናደርግ፣ በዚህ social media ችን ላይ በቃ መስራት አለብን ምናምን እንባባል እና ልክ መስራቱ ላይ ሲመጣ መስራት አንፈልግም። ምክንያቱም የሚያየን ማንም ሰው የለም። Zero view ነው እኮ የሚሆነው። እንዴ እንዴት በቃ አለ አይደለ? እንዴት በቃ idea ውን plan ኡን አውጥተን ሁሉንም ነገር አድርገን መቅረጹ ላይ ሲደርስ ማድረግ አንፈልግም። ምክንያቱም የሚያየን ሰው የለም። Perfect ሰዓቱን እየጠበቅነው ነው። ግን perfect ሰዓቱን እንግዲህ ለስንት ጊዜ ጠበቅነው ማለት ነው። አሁን ኮሌጅ ተማሪ ነኝ። ከ5 ዓመት በላይ እንግዲህ perfect ሰዓቱን ጠብቀነው መጣ። በግሌ እኔ perfect ሰዓቱን ጠብቄው አልመጣም። Perfect ሰዓቱን በራሴ መስራት ካልጀመርኩኝ በስተቀር አይመጣም። ከዛም በኋላ እንግዲህ አሁን ከ5 ወር ከ6 ወር በፊት አካባቢ ይሄንን YouTube channel ኤን ከፈትኩኝ። አሁን የ116 subscriber ባለቤት ነኝ። Subscriber ላይ ስደርስ ድምፄ ዝቅ አለች ስሽኮረመም። የ116 ሰዎች subscriber ባለ ቻናል፣ 116 subscriber ያለው ቻናል እንግዲህ ባለቤት ሆንኩኝ ማለት ነው። የሆነ ሰዓት ላይ ስለተነሳሁኝ ከሆነ ቦታ መነሳቴ ግድ ነው። እዚህ ጋር እኛ የምናያቸው perfect ናቸው ብለን የምናስባቸው ሰዎች የሆነ ቦታ ላይ ነው የተነሱት። ማናቸውንም እንደዚህ በጭንቅላታችሁ ማናችሁም ሊመጣ ይችላል። ማንም ሰው ሊመጣ ይችላል ጭንቅላታችሁ ላይ። እነሱ ሰዎች አሁን ላይ ማለት ነው ታድላ ወይኔ እንደዚህ የሆነችው ምናምን ብለን ስናስባት የሆነ ቦታ ነው የተነሳችው ወይም የሆነ ቦታ ነው የተነሳው። ያንን የምናስባቸው ሰዎች ግን ሰሩ፣ በደንብ ሰሩ፣ በደንብ ሰሩ። Perfect የሚባለውን ሰዓት አልጠበቁም። Perfect የሚባለውን ሰዓት chase አላደረጉም። ስለዚህ አሁን እኛ perfect ናቸው ብለን እንድናስብ አደረጉን ማለት አይደለ። እነሱ perfect ራሱም ሳይሆኑ እዛ የምንፈልገው ቦታ ላይ፣ የሚፈልጉት ቦታ ላይ እያደረሳቸው ወይም እኛ የምንፈልገው ቦታ ላይ እነሱን ተቀምጠው ያየናቸው perfect የሚባለውን ሰዓት ስላልጠበቁ ነው። ይህም እንግዲህ እኛም perfect ሰዓቱን መጠበቅ እንደሌለብን፣ መስራት እንዳለብን ነው አይደለም የሚያሳየን። እንግዲህ እኔም አሁን YouTube ላይ 116 subscriber ደርሻለሁ እንዳልኳችሁ። እስካሁን subscribe ካላደረጋችሁ አድርጉት። TikTok ላይ ደግሞ almost 8,000 የሚጠጋ፣ በአሁን ሰዓት ላይ እንዳየሁትኝ ከሆነ almost 8,000 የሚጠጉ follower ኦች አሉኝ። Perfect ሰዓቱን ጠብቄው ለ5 ዓመትና ከዛ በላይ ዜሮ subscriber ኦች እና ዜሮ follower ነበር የነበረኝ። ከዛም በኋላ ግን okay፣ perfect ሰዓቱን እኔ ነኝ ማለት ነው ማምጣት ያለብኝ፣ ያንን ሰዓት እኔ ካላመጣሁትኝ በምንም መልኩ ሊመጣ አይችልም ብዬ በማሰቤ እንግዲህ እዚህ ጋር አሁን ደርሻለሁኝ። እንግዲህ ብዙዎቻችሁ ማለት ነው እንደ achievement ምናምን ላትቆጥሩት ትችላላችሁ፣ ላታስቡት ትችላላችሁ። ምን ይቺ ደግሞ በ100 subscriber ታቅራራለች እንደ የምትሉ ልትኖሩ ትችላላችሁ። እኔ ግን በህይወቴ ሙሉ እዚች ምድር ላይ ስኖር በህይወቴ ሙሉ 100 subscriber ኖሮኝ አያውቅም። ለእኔ ትልቅ achievement ነው። ስለዚህ እንደዚህም ብዬ አፌ ሞልቼ እንዳወራ ያደረገኝ ነገር ይሄ ነው። እና ሌላኛው ደግሞ ስለ ሰዎች እንትን አላቸው፣ እቃ አላቸው፣ እንደዚህ በጣም ታድለዋል ምናምን ብለን የምናስባቸውን ደግሞ ስነግራችሁ ሲመስለኝ mix እያደረግኩት ነው አይደለ? Perfect timing በዋናነት እያወራን ያለነው perfect timing እንደሌለና perfect ሰዎች እንደሌሉ ነው። Perfect ህይወታቸው perfect እንዳልሆነ፣ ፍጹም እንዳልሆነ ነው እያወራን ያለነው። ይሄኛው እንግዲህ ቅድም ጋር ከጠቀስኩት የሚያያዝ ነገር ነው። አሁን ስለመጣልኝ ትንሽ example ኡ ላጠጋጋው ብዬ ነው። እና አሁን እንግዲህ ይህንን ቪዲዮ የምታዩት በስልክ ሊሆን ይችላል፣ በ PC፣ በ TV፣ በእንደዚህ ከሶስት አንዱ ወይም ደግሞ በ iPad ምናምን ከነዚህ አያልፍም ብቻ። እና ይህንን የያዛችሁትን device፣ የያዛችሁትን መጠቀሚያ አሁን ስልክ ወይም ስልክ ብለን ብንይዘው በስልክ የምታዩ እንግዲህ ይህንን ስልክ ለመግዛት ማለት ነው ስንት ጊዜ ነው በጣም በቃ ጓጉታችሁለት ተመኝታችሁት የነበረው? አይፎን አሁን ያለው ሰው፣ እኛ በፊት አይፎን ያለው ሰው ሳይ ማለት ነው በጣም ነበር ብርቅ የሚሆንብኝ። ታድለው በቃ እነዚህ ሰዎች የእግዜር favorite ናቸው ብዬ ነበር የማስበው። ከዛም በኋላ ግን ማናችንም እንደዛ እናስባለን። የሆነ ሰዓት ጊዜው ይመጣና እንይዘዋለን። አይፎንን ያዝ ነው። ከዛም በኋላ የመጀመሪያ ጊዜ የገዛሁት ጊዜ በጣም excited ነበርኩኝ። እኔ አይፎን ልክ ሲይዝ የማደርገውን አውቃለሁኝ። ይህንን አድርጋለሁ፣ ያንን አድርጋለሁ። የመጀመሪያ አይፎኔን ስገዛ ማለት ነው YouTuber እሆናለሁኝ። በቃ እኔ ሲጀመር ስልክ ነው እንጂ የሌለኝ YouTuber የመሆን ሀሳብ አለኝ ብዬ ነበረ። ከዛ እሱን የገዛሁትኝ 10ኛ ክፍል እያለሁ ነው። 10ኛ ክፍል እያለሁ እንግዲህ ዩቲዩብ የለኝም ነበር። Perfect ሰዓቱን እንግዲህ ሰበብም ስናበዛ አያችሁት አይደለ? Perfect ሰዓቱን ደግሞ መጠበቅ ላይ መጣሁኝ። No፣ እኔ ማንም ሰው ላያየኝ ብዬ ደግሞ መጣሁኝ። አያችሁት አይደል እንዴት ወደኋላ እንደሚያስቀር? እና አይፎንን እንግዲህ ለመጀመሪያ ጊዜ ስገዛ በጣም ብርቅ ሆኖብኝ ነበረ። ከዛ ሳምንት አለፈው፣ 2 ሳምንት አለፈው፣ normal እየሆነ መጣ። አዎ አይፎን አለኝ። ሌላ በተለየ ምንም ነገር አላደረኩበትም። ለመድኩት። ጭንቅላታችን በባህሪው የመልመድ ነገር ስላለው ተፈጥሯችን ነው መልመድ። ስለዚህ ለመድኩትኝና normal ሆነብኝ ለእኔም። እኛም እንግዲህ ያህንን ነገር ጎሉን ብቻ የምናይ፣ እዛ ጋር መድረስ ነው ያለብን ምን ምን ብለን የምናስብ ከሆነ እንለምደውና ምንም ነገር በቃ በኋላ ላይ normal ይሆንብናል። ስለዚህ መንገዳችንን ብንወደው፣ perfect ሰዎች እንደሌሉ ማሰብ አለብን። የሆነ ሰው ከሆነ ቦታ ላይ ነው እንጂ የተነሳ perfect ሆኖ የተፈጠረ ማንም ሰው የለም። Perfect የሚባል ሲጀመር ቃሉ ነው እንጂ exist ያደረገው፣ ቃሉ ብቻ ኖሮ ነው ዝም ብሎ ሁላችንንም የሚያስጨንቀን እንጂ የእውነተኛ እንኳን እንደዚህ አይተን የማናውቀው አስበ ነው በቃ በጭንቅላታችን ውስጥ ብቻ ያለውን ነገር ብቻ ነው እንትን እያለን control እያደረገን ያለው። ስለዚህ perfect እስኪሆን ነገሮች አትጠብቁ። የሆነ ማድረግ የምትፈልጉት አለ አይደለ? Perfect ሰዓቱን አትጠብቁት። የሆነ ነገር በቃ ከሆነ ቦታ መነሳት አለባችሁ። ስለዚህ የሆነ ቦታ ላይ መነሳት አለብን ማናችንም። ያቺ ልጅ ወይኔ ታድላ በጣም perfect ናት ብለን የምናስባት ልጅ እንደምናስባት perfect አይደለችም። እኛንም ምክንያቱም ህይወታችን ጭልም ብሎ እንድናስበው ነው የሚያደርገን። የሆነች ልጅ በጣም የሆነች ልጅ እያልኩኝ አፌ ላይ የመጣችው ሴት ስለሆነች ነው። በሆነ ልጅም ይሆናል እሺ። የሆነች ልጅ ህይወቷ perfect ነው ብለን ስናስብ እኛ የእኛ ህይወት perfect እንዳልሆነ ስለምናውቀው፣ እውነታውን በልባችን ስለምናውቀው እንከፋለን፣ ደስተኛ አንሆንም። ስለዚህ ምን ይመጣል? የእሷን ከፍ ከፍ የማድረግ የእኛን ደግሞ ዝቅ ዝቅ የማድረግ ነገር ይመጣል። ስለዚህ መኖራችን ሁሉ እያስጠላን ይመጣል ማለት ነው። የእውነተኛ ግን exist ባላደረገ ነገር ነው የምንጨነቀውም የምንከፋውም። ስለዚህ ዛሬ እኔ አንድ የምላችሁ ነገር perfect ሰዓት የለም። ማንም ሰው መጥቶ እዚህ ጋር ላይነግራችሁ ይችላል። ማንም ሰው የእኔ ህይወት perfect አይደለም ላይላችሁ ይችላል። ሁላችንም perfect እንደሆነ ማሳየት ማስመሰል ነው የምንፈልገው። ግን እዚች ምድር ላይ perfect ህይወት የሚኖር ማንም ሰው የለም። ሁሉም ሰው የራሱ ጎዶሎ፣ የራሱ ቀዳዳ፣ የራሱ ጠባሳ አለበት። እሱን ሸፍኖ ነው የሚኖረው። እኛም የራሳችን እንዳለብን ሁሉ። ስለዚህ የምትፈልጉትን ነገር አድርጉ። ሰው perfect የሚባል ነገር እስከሌለ ድረስ ጥፋት ሊኖር ይችላል። አጥፉ፣ ከጥፋታችሁ ትማራላችሁ። ከዛም በኋላ መቀጠል ይሆናል። ስለዚህ ዛሬ እንግዲህ መርሄ እንዲሆን ያሰብኩትኝ perfect ሰው የለም፣ perfect timing የሚባል ነገር ስለሌለም እራሳችንን የምንሰራው መጠበቅ የለብንም። ጊዜያችንን እያባከን ነው። ስለዚህ ይህንን ነው ልላችሁ የምፈልገው። ዛሬ እንግዲህ ረጅም ቪዲዮ ልሰራ አይደለም አስቤ የመጣሁትኝ። ከአሁን በፊት እንግዲህ አሁን ይህንን ቪዲዮ ከመቅረጼ በፊት የ15 ደቂቃ ቪዲዮ ሰርቼ ስልክ ያልቀረጻ ማይክሮፎኑ ቀርጿል። እንደዛ ስለሆነብኝ ነው ድጋሚ እየቀረጽኩኝም ያለሁት እንጂ ዛሬ ረጅም ቪዲዮ የመስራት ሀሳቡም የለኝም። ይችን ግን ሀሳቤ ላይ ጭንቅላቴ ላይ ቀኑ ሙሉ ስትመጣ የዋለች ነገር ስለነበረች እሷን share እንድናደርግ እንድንካፈላት ብዬ ስላሰብኩኝ ነው። በቀጣይ በሌላ ቪዲዮ ድጋሚ እስከምንገናኝ ድረስ የዛሬ ቪዲዮ ይሄንን ይመስል ነበረ እና እስካሁን ድረስ subscribe ያላደረጋችሁ ካላችሁ ደግሞ subscribe በማድረግ ቤተሰብ ሁኑ። የአርሲ Lifestyle channel ቤተሰብ በመሆን ቻናላችንን እናሳድገው። እንግዲህ በቀጣይ በሌላ ቪዲዮ ድጋሚ እስከምንገናኝ ድረስ መልካም ቆይታ ይሆንላችሁ። እወዳችኋለሁ። Bye bye።